ተመልካቾቻችን እንደምን ከርማችኋል? ፕሮግራማችን ባለፈው ሳምንት ነበረ የመጀመሪያ መሰናዶውን ወደ እናንተ ያደረሰው። በአዳማ ከተማ ተገኝተን እንግዲህ ከቀድሞ የኢትዮጵያ ጦር አባላት ጋር ነበረ ቆይታ ያደረግነው። በዚህኛውም ሳምንት ቃል በገባነው መሰረት ሌላ እንግዳ ይዘንላችሁ ነው የቀረብነው። የአዳማ ከተማ የቀድሞ መኮንኖች መረዳጃ ማህበር ሊቀመንበር ናቸው። የዛሬው እንግዳችን ሻምበል ዶኒ ጥምቀቴ ይሰኛሉ። እንግዲህ እሳቸውም በጦር ሜዳ ስለነበራቸው፣ በዛ ወቅት ስለነበራቸው፣ ስለተሳተፉባቸው ታሪኮች እያወጉን ለዛሬ ትውልድ ትምህርት ይሆናሉ የምንላቸውን ነገሮች ወደ እናንተ እያደረስን ነው ቆይታ የምናደርገው ማለት ነው። በፕሮግራማችን ደስ እንደምትሰኙና ትምህርት እንደምታገኙም ተስፋ እናደርጋለን። መልካም ቆይታ።
ቆራጦች የኢትዮጵያ ጀግኖች በየጦሩ ግንባር ጠላትን ደምሳሾች። ቆራጦች ልምድ ስለሆነ ጠላትን መደምሰስ፣ ጠላትን መደምሰስ።
ፈቃደኛ ሆነው ዛሬ እንግዲህ ከእርሶ ጋር እንድንገናኝና ከኛ ጋርም ቆይታ በማድረግ ታሪኮትን ሊያካፍሉም ስለወሰኑ በጣም ነው የምናመሰግነው። እስኪ ወደ ቀድሞ የኢትዮጵያ ጦር እንዴት እንደተቀላቀሉ እሱን ንገሩንና ሌሎች ጥያቄዎችን ደግሞ እናስከትላለን።
የተወለድኩት እዚሁ ምስራቅ ሸዋ ውስጥ ነው። የተወሰነ ትምህርት ደረጃ ከደረስኩ በኋላ በሀገራችን ላይ በ1969 ዓ.ም. የተፈጠረው የሶማሌ ወረራ ምክንያት የወቅቱ የሀገሪቷ መሪ መንግስቱ ኃይለማርያም ሚያዝያ 4 ቀን 69 ዓመተ ምህረት ለመላ ኢትዮጵያ ሕዝብ ሀገር ተደፍሯል፣ ተወርሯል፣ ታሪካዊ ጠላቶች ወረራ ስለፈጸሙ ለእናት ሀገራችሁ ድረሱ ወይም ዝመቱ ተብሎ በተደረገው ጥሪ መሰረት እኔም ከነበርኩበት ትምህርት ሁኔታ እና በዕለታዊ ስራም ከምሰራበት ከቤተሰቤ ሳላሳውቅ ቤተሰቤም ሳይፈቅድልኝ በራሴ ሁኔታ ተነስቼ ተመዘገብኩ፣ በወቅቱ ማለት ነው።
በታጠቅ ጦር ሰፈር ዝግጅቱ የጦር ልምምዱ ከዕለት ወደ ዕለት እያደገ ነው። ጠዋት በማለዳ ተነስቶ ጀንበር እስክጠልቅ ድረስ ልምምዱ ይካሄዳል። ከዝግጅቱ ውስጥ አንዱና የመጀመሪያው መሰረታዊ የሰውነት እንቅስቃሴ ልምምድ ነው።
እኛ የመሰለን እንግዲህ ያው ከፍተኛ የሆነ ስልጠና ተሰጥቶ ወይም ደግሞ ትምህርት ተሰጥቶ የምንሄድ አይነት ነገር ነበረ የመሰለን። ነገር ግን በወቅቱ በነበረው አጣዳፊ ሁኔታ በአጭር ጊዜ ውስጥ በወቅቱ ስጋ ሜዳ በኋላም ታጠቅ ጦር ሰፈር ተብሎ በሚጠራው ከ3 እስከ 4 ወር የሚፈጅ ወታደራዊ ስልጠና፣ የፖለቲካ ቅስቀሳና ትምህርት፣ የሀገር ፍቅር ይሄ ከተደረገ በኋላ ጠላትም በተለይ የሶማሌ ዚያድ ባሬ መንግስት ወረራውን እያፋፋመ በመምጣቱ መንግስትም ይሄን ነገር ለመቀልበስ ስለፈለገና ያለውም ሰራዊት አነስተኛ ቁጥር ስለነበረው በወቅቱ ከ4 ወይም ከ5 ክፍለ ጦር የማይበልጥ ነው። በቁጥሩም ከ20 ሺህ እስከ 30 40 ሺህ አይበልጥም። ይሄንን ሰራዊት ሊበሉት ወይም ሊያጠፉት በመዘጋጀታቸው በአጭር ጊዜ ውስጥ በወቅቱ የነበሩት ስልጠና ላይ የነበሩት እጩ መኮንኖች ከፖሊስ ከምድር ጦርም ሆለታ የነበሩት በወቅቱ ቀዳማዊ ኃይለ ሥላሴ አካዳሚ የነበሩትም በ flag ማለት ነው ስልጠናቸው ሳይጨርሱ ከኛ ጋር ተቀላቅለው እኛም የተወሰነ ቀለም ትምህርት እና እውቀት ያለን ደግሞ ከውስጥ ተመርጠን የተወሰነ ወታደራዊ ስልጠና የተሻለ እዛው እንዲሰጠን ተደርጎ በመሪነት እዛ ውስጥ ማለት ነው በመሪነት መቶ መሪ ወይም ደግሞ ጓድ መሪ የተባለ ከነበሩት መኮንኖች ጋራ አብረን ተቀላቅለን እንድንመራ ሆኖ ያው የተወሰነው ወደ ሰሜን ሲዘምት አብዛኛው ሰው ግን አብዛኛው ሰራዊት ግን ወደ ምስራቅና ወደ ደቡብ ነው የዘመተው።
እናት አገሩ ዙሪያዋን በጠላት ተከባለች። እናት አገሩ ተደፍራ ወረራ ተፈጽሞባታል። ይህንን ከበባ ይህን ንፍረት መቋቋም ብቻ ሳይሆን ዳግመኛ ላያንሰራራ መሰረቱ መመታት መገርሰስ አለበት። በታጠቅ ጦር ሰፈር የተቀሰቀሰው ስሜትም ይኸው ነበር።
ያው ሁሉም በጦር ውስጥ የተለያየ ሚና ይኖራቸዋል። የእርስዎ ምን እንደነበረ ቢነግሩን።
እኔ የደረሰኝ ሀረር ዙሪያ ነው። ሀረር ዙሪያ ባቢሌ የምትባል ቦታ ላይ ነበረ የደረሰኝ። እዛ 40ኛ ሻለቃ የሚባል ነባር ጦር ነበረ። ይህ ነባር ጦር በውጊያ ተመናምኖ በጣም ጥቂት ሰዎች ከ100 እስከ 150 የሚሆኑ ብቻ ነበሩ የነበሩት። እንግዲህ እነዚህ ሰዎች ጋር ተቀላቅለን ያው ከአራማራ ላይ የነበረውንም ጅጅጋ ላይ የነበረውንም በማገዝ መንገድ እንዳይቆረጥ አስተዋጽኦ ስናደርግ ነበረ ማለት ነው። በተለይ አውሸሪፍ የሚባል ተራራ አለ። እዚህ ተራራ ላይ የተደረገው ውጊያ በጣም ከፍተኛ ውጊያ ነው፣ በእኔ ወቅት ማለት ነው። ከ10 ጊዜ በላይ ማጥቃት ተሰንዝሮበት ስናስለቅቅ እነሱም ሲያስለቅቁን መስዋዕትነት ስንከፍል እነሱም እንደዛው ሲደመሰሱ የቆየበት ቦታ ነው። የአውሮፕላን ውጊያ ሁሉ የተደረገበት ቦታ ነው ያ ውጊያ። እዛ ውጊያ ላይ ከፍተኛ የሆነ ድል ነው የተገኘው። 6 ወር መከላከል ከተፈጸመ በኋላ የካቲት 25 ጀምሮ ማጥቃት ተሰንዝሮ ያው መላውን የኦጋዴን ምድር ወይም ደግሞ በእኛ በጠላት ተይዞ የነበረውን ቦታ ልንቆጣጠር ችለናል።
ድል ማድረግ ልምድህ ነው ጀግናው ያባትህ ነውና፣ እሳት የእሳት ላንቃ ጀግናው የኢትዮጵያ ጀግና፣ ለህልውናችን ጀግናው ለጭቆና አርነት ለወሳኙ ፍልሚያ ጀግናው አሁንም ወደፊት።
በምን በምን ውጊያ ላይ ተሳትፈዋል?
እኔ የተዋጋሁባቸው ቦታዎች ከባቢሌ ጀምሮ እስከ አውሸሪፍ ፊቅ የሚባል ከባቢሌ 90 ኪሎ ሜትር የሚገኝ ቦታ ነው። እዛ ቦታ ላይ ደጋቡር ሙሉ አውራጃ ውስጥ ዋርደር የሚባለው አካባቢ ከፍተኛ መስዋዕትነት የተከፈልበት ነው። ከዛ ውጪ የላሽ አራት ዘመቻ የሚባል በኋላም ቆይቶ ማለት ነው። በላሽ አራት ዘመቻም እንደዚሁ ዋርደር ላይ ከዋርደርም በኋላ በገላዲን መስመር እስከ ደጎብ እስከ ገለጎብ የሚባሉ ቦ ዶኦሞ የሚባሉ መስመሮች ላይ ተዋግተን አካባቢውንም አስከብረን ቆይተናል።
ሞላው ኢትዮጵያዊ ጀግናው ሴቱም ሆነ ወንዱ በአራቱም ማዕዘናት ጀግናው ጠላት አስወግዱ የዓለም ጭቁን ሕዝቦች ጀግናው አሉ ከጎናችን እናሸንፋለን ጀግናው ሀቅ ነው ትግላ።
አሁን እኛ በወቅቱ ስንገባ ታጠቅ ጦር ሰፈር ያለ አዋጅ ነው። ያለ አንድ አዋጅ ወጥቶ ተቋማዊ የሆነ መመሪያ ተሰጥቶ ማቋቋሚያ አዋጅ የለንም። በቀጣይ እናት ሀገር ጥሪ የተደረገ ሰራዊቱ ለሀገሩ ፍቅር ባለው ሁኔታ ገባ፣ ከተተ። የኢትዮጵያ ሕዝብም የሚያዋጣውን አዋጥቶ የሚሰጠውን ሰጥቶ ነው የተቋቋመው። ነገር ግን በማቋቋሚያ አዋጅ በጀት ተመድቦለት ሁኔታዎችን ተከታትሎ የሚያስፈጽም መኖር ነበረበት። በእርግጥ አንድ የሆነ ሚሊሻ መምሪያ የሚባል የተመሰረተ ታጠቅ ጦር ሰፈር ላይ የነበረ ኃይል አለ፣ በጀት የሌለው ዝም ብሎ ትንሽ በጀት ያለው ማለት ነው። በኋላም አቅሙ ተዳክሞ ሊፈርስ የቻለ ማለት ነው። ስለዚህ የዚህ አይነት ችግር የነበረበት ነው። ያ ሰራዊት እርግጠኛ ነኝ ከ1969 እስከ 76 ለ76 ዓመት በነፃ ነው የሰራው። በነፃ አንድ ብር ሳይከፈለው 20 ብር የምትባል የሳሙና ተብሎ ነበር የሚሰጥ የነበረው። ሰራዊቱ አቅም የዛን ጊዜ ለሀገሩን ያገለገለ ሰራዊት ነው። ያ ሰራዊት ዛሬ የት እንዳለ አይታወቅም። የት እንዳለ አይታወቅም። ታሪኩ ተቀብሮ ነው ያለው። ተቀብሮ 6 ዓመት ሰው በነፃ ለሀገሩ አገልግሎ ምስጋና እንኳን የለውም። ምስጋና እንኳን የለውም። አሁን በእውነት የኢትዮጵያ ሕዝብ ይህን ነገር ማወቅ አለበት። መጨረሻ ላይ ተበተነ። ሲመጣ ሚስቱ ጠፍታ ልጆቹ ተበትነው አንዳንዱ ቀበሌ ሊቀመንበሮች ሚስቶቻቸውን አግብተውባቸው ልጆቻቸው ተበትነው መሬቱ ተዘርፎ ነው የጠበቀው። ይሄ ሰራዊት አሁንም ኢትዮጵያ ምሁራኖች፣ ታሪክ አዋቂ ነን የሚሉ ሰዎች ይሄ ታሪክ መውጣት አለበት።
ቆራጦች የኢትዮጵያ ጀግኖች በየጦሩ ግንባር ጠላትን ደምሳሾች።
እንግዲህ ቀደም ሲል እንደነገሩኝ የቀድሞ የኢትዮጵያ ሕዝባዊ ጦር በተለይ እርስዎ የተሳተፉበት በጣም ብዙ መከራዎችን ያሳለፈ ነው።
የገንዘብ እጥረት ነበረበት። በዛ ደረጃም በመንግስት መዋቅር ውስጥ ገብቶ የሚታወቅም አልነበረም። ድንገት ሀገራችሁ ድረሱላት ሲባል የተቋቋመ ጦር ነውና ያን ሁሉ ነገር ተቋቁሞ እንግዲህ የዚያድ ባሬ ጦር ደግሞ በጣም ታጥቆ ተደራጅቶ በዘመናዊ የጦር መሳሪያዎች ታጥቆ የመጣ ጦር ነበርና እንዴት ሊያሸንፍ ቻለ? ምንድን ነው ሚስጥሩ ብለው ያስባሉ?
በወቅቱ እንግዲህ እርሾ ነበረ። እርሾው የነበረው የሀገር ሰራዊት ነው፣ ኢትዮጵያዊ ሰራዊት ነው። በንጉሱ ጊዜ የተገነባው ሰራዊት በአየር ኃይሉም በባህር ኃይሉም በምድር ጦሩም በሚሊሻ ወይም ደግሞ በብሔራዊ ወታደሩም ቢሆን ምንድን ነው የሚባለው ብሔራዊ የሚባል ነገር ነበረ በወቅቱ፣ ሀገር የሚጠብቅ ወይም ደግሞ አካባቢ የሚጠብቅ ሲጠራ ማለት ነው፣ ብሔራዊ ጦር ይባላል። እሱም ጭምር ከፍተኛ የሆነ የሀገር ፍቅር ስሜት እንዲኖረው ተደርጎ የተገነባ ነው። ስለዚህ እኛም በወቅቱ ወደ ማሰልጠኛ ስንገባ እነዚህ ናቸው እኛን ተቀብለው ያስተማሩን ያሰለጠኑን። ስለዚህ ከነሱ የወሰድነው ነገር አለ። ራሳቸውን የሚገሉ ናቸው አንዳንዶቹ፣ ለሀገራቸው የሚያለቅሱ ናቸው፣ የሚበሳጩ ናቸው። የሀገር ፍቅር ስሜት ከድሮ ሲወርድ ሲዋረድ የመጣ ነገር ነው። ለእኛም በወቅቱ ለነበርነው የህዝባዊ ሰራዊት አባላቶች ከፍተኛ የሆነ ስልጠናና እውቀት ማስተላለፍ ጊዜው ባይፈቅድና ባይችሉም በሀገር ፍቅር ስሜት ሀገርን መውደድን ታማኝነትና ለሀገር ፍቅርን አስተላልፈዋል። እና ከጊዜ በኋላ ነው ከነሱ ጋር በመዋላችን፣ ከነሱ ጋር በመዋጋታችን፣ ከነሱ ጋር በመስራታችን እውቀት እየጨመርን እየተቀላቀልን ሰራዊቱን እያጠናከርን መተን በኋላ ያ ሰራዊት እስከ መድፈኛ እስከ መሆን፣ ታንከኛ እስከ መሆን፣ ሌላ ሌላ ፈንጂ አዋቂዎች እስከ መሆን ደርሰዋል። በኋላም እኔም በወቅቱ በነበረው ሁኔታ በነበረኝም የተሻለ እውቀት ወይም academic background ኮርስ እድል ሰጥቶኝ በመጀመሪያ የበታች ሹም ማዕረግ ተሾምኩ። ቀጥሎም የሆለታ ኮርስ እጩ መኮንን ኮርስ ገብቼ ተወዳድሬ ያንን ለአንድ ዓመት የተሰጠውን ትምህርት ወስጄ እንዲወጣ የተደረገውም እንግዲህ በእነዚሁ ሰዎች ነው።
ቆራጦች የኢትዮጵያ ጀግኖች በየጦሩ ግንባር ጠላትን ደምሳሾች።
ያሸነፍንበት ዋናው ሚስጥሩ አንደኛ ህዝቡ ሀገሩን በጣም ስለሚወድ፣ ሁለተኛ አባቶቻችን ለእኛ ያሳለፉት የሀገር ፍቅር፣ ወኔ፣ ጀግንነት ስላለ ህዝቡ በእውነቱ በዛን ጊዜ በእናት ሀገር ጥሪ ጊዜ 300,000 የሚሆን ሰራዊቱ ነበር የከተተው። ይህ 300,000 የሆነው የኢትዮጵያ ህዝብ ሰራዊት ከነበረው የሰራዊቱ ከአነስተኛ የኢትዮጵያ ሰራዊት ጋር ተቀላቅሎ በእውነት ነው የምለው እኔ በወቅቱ እንዳየሁት በቂ የሆነ ስልጠና እንኳን ሳይደረግለት ቀጥታ በደሙ በአጥንቱ በአካሉ ነው ያንን ነገር ሊያቆም የቻለው። ስለዚህ ትልቁ ሚስጥር የኢትዮጵያዊነት ነው ያሸነፈው እና ይመሳሰላል። አሁን ያለው ሁኔታና የዛን ጊዜ የነበረው ሁኔታ አብዛኛው ይመሳሰላል። አሁን የተደረገው የእናት ሀገር ጥሪ ከዛ ጋር ይመሳሰላል፣ ከአሁኑ ጋር ይመሳሰላል።
ቆራጦ ልምድ ስለሆነ ጠላትን መደምሰስ፣ ጠላትን መደምሰስ። ቆራጦ አፈር እያስጋቸው ወደፊት ገስግስ፣ ወደፊት ገስግስ።
በጣም ደስተኛነት ይሰማኛል። እንግዲህ ሀገሬ ለእኔ ምንም የከለከለችኝ ነገር የለም። እንደ ግል እኔ አስር አለቃ ሆኛለሁ፣ ምክትል መቶ አለቃ ሆኛለሁ፣ መቶ አለቃ ሆኛለሁ፣ በኋላም ሻምበል ሆኛለሁ፣ ውጭ ሀገር ድረስ ሄጃለሁ። እኔ በግል የደረሰብኝ ምንም ነገር የለም። እንደ ግል ግን አይደለም። እኔ እንደ ግሌ በግሌ ማዕረግ ስላገኘው የተሻለ ደረጃ ስለደረስኩ ወደፊትም ልደርስ እንደምችል አቅ ነበር። የራሴንም ዝግጅት አድርጌ ነበር። ምንም እሱ አይደለም። አሁን ግን ያ ሰራዊት እኔ እያልኩ ያለሁት ቢያንስ ቢያንስ ሊዘከር ይገባል። ቢያንስ ታሪኩ ለሚቀጥለው ትውልድ መተላለፍ መቻል አለበት። አሁንም የዘመተው ተጠሪ ተደርጎ የተዘመተው ህዝብ ወይም ሰራዊት እንደዛ እንዳይሆን ነው እኔ መልእክት ማስተላለፍ።
ማድረግ ልምድ ነው ጀግናው ያባትህ ነውና እሳት የእሳት ላንቃ ጀግናው የኢትዮጵያ ጀግና ለህልውናችን ጀግናው ለጭቆና አርነት ለወሳኙ ፍልሚያ ጀግናው አሁንም ወደፊት።
በጣም ተደስቻለሁ። ጠቅላይ ሚኒስትር አብይ አህመድ እንደኛ ወታደር የነበሩ ናቸው። አይተሽ ከሆነ ከውትድርና ተነስተው በኢትዮ ኤርትራ ጦርነት ተዋግተው ሩዋንዳ ዘምተው ሩዋንዳ ላይ ሰላም አስከብረው ምናምን ነው የመጡት። ሀገር ፍቅርን ከወታደርነት ነው የወሰዱት፣ ከሰራዊቱ ነው የወሰዱት፣ ከማንም አይደለም። ምናልባት ከቤተሰብ ልክ ነው፣ ከእናታቸው ከአባታቸው ከጎረቤታቸው እንደዚህ ይወስዳሉ የተወሰነ። ግን የዳበረውና ከፍተኛ ደረጃ የደረሰው ከማን ነው? ሰራዊቱ ቤት በመግባታቸው ነው። ሰራዊቱ ቤት ይቀርጻል፣ ያሳድጋል፣ ይለውጣል።
ማድረግ ልምድህ ነው ጀግናው የአባትህ ነውና እሳት የእሳት ላንቃ ጀግናው የኢትዮጵያ ጀግና ለህልውናችን ጀግናው ለጭቆና አርነት ለወሳኙ ፍልሚያ ጀግናው አሁንም ወደፊት።
ሀገሮት ወደፊት የት ደረጃ ደርሳ ማየት ይፈልጋሉ?
ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሩ መሪ ነው። ቅድም እንደነገርኩት እንደገለጽኩት ቆራጥ ነው፣ አገር ወዳድ ነው፣ እውቀትም ያለው ነው። ጥሩ አብሮ የተሰለፉ ሰዎች የተሻሉ እንደ አዳነች አቤቤ አይነት፣ እንደ አለሙ ስሜ አይነት ታዋቂ ጎበዝ፣ ጠንካራ አገር ወዳድ መሪዎች አብረው አሉ እና እነዚህ ሰዎች ጋራ በመመካከር አብሮ በመስራት በየክልሉ ያሉ እንደነ ፕሬዝዳንት ሙስጠፌ ወጣት የሆኑ የክልላችን መሪ ፕሬዝዳንት ሽመልስም ቀላል አይደለም። በወጣትነት እድሜ በዚህ ወቅት እንደዚህ አይነት አመራር መስጠት ቀላል ነገር አይደለም። እነዚህ መሪዎች አንድ ላይ ሆነው የክልል መሪዎች ሁሉ እኔ ስማቸውን ያልጠቀስኩት በሙሉ ማለት ነው፣ አዲሱም ክልል የሚመሩ አሁንም አማራ ክልል የሚመሩት መሪዎች አንድ ላይ ሆነው ይቺን አገር ከአብይ ጋር ሆነው ከዶክተር አብይ ጋር ሆነው ያሻግራሉ፣ ውጤት ያመጣሉ ብዬ ገምታለሁ።
ሻምበል ዶኒ ጥምቀቴ ከእርሶ ጋር በነበረኝ ቆይታ በጣም በርካታ ነገሮችን በግሌ አግኝቻለሁ። ተመልካቾቻችንም በጣም ብዙ ትምህርት እንዳገኙ ተስፋ አደርጋለሁ። ጊዜዎትን መስዋዕት አድርገው ከኛ ጋር ቆይታ ለማድረግም ስለፈቀዱ አመሰግናለሁኝ።
ማቆን ያክል ስለ ኢትዮጵያ የቀድሞ ሰራዊት በተለይም ስለ ህዝባዊ ሰራዊቱ በተመለከተ ገለጻ እንዳደረግና ማብራሪያ እንድሰጥ ስለጠየቃችሁኝ በጣም አመሰግናለሁ።
እንግዲህ ተመልካቾቻችን ቀደም ሲል የተከታተላችሁት የአዳማ ከተማ የቀድሞ መኮንኖች መረዳጃ ማህበር ሊቀመንበር ከሆኑት ከሻምበል ዶኒ ጥምቀቴ ጋር ያደረግነውን ቆይታ ነበረ። ባለፈው ሳምንት ነበረ እንግዲህ ቀደም ሲል እንደነገርኳችሁ ይህ ፕሮግራማችን የጀመረው። በተከታዩ ሳምንት ደግሞ ሌላ እንግዳ እንደዚሁ ይዘንላችሁ እንቀርባለን። እንግዲህ ከነሱ የህይወት ተሞክሮ ተነስተን ለዚህ ትውልድ የሚሻገር የኢትዮጵያዊነትን ፍቅር የሚያስተምር ታሪክ አላቸውና እናንተም እንደወደዳችሁ ተስፋ አደርጋለሁኝ። የነበረን ቆይታ ግን የዛሬው ይህን ይመስል ነበረ። ቸር ሰንብቱልን።
ማድረግ ልምድህ ነው ጀግናው የአባትህ ነውና እሳት የእሳት ላንቃ ጀግናው የኢትዮጵያ ጀግና ለህልውናችን ጀግናው ለጭቆና አርነት ለወሳኙ ፍልሚያ ጀግናው አሁንም ወደፊት ቆራጦ።